በዙሪያችን ያለው ነገር ህመም ቢሆን አሸንፋለሁ ይላል። ችግር ቢሆን አሸንፋለሁ ይላል። የምናልፍባቸው መከራዎች ቢኖሩ፣ ፈተናዎች ቢኖሩ አሸንፋለሁ ይላል። ሰይጣንም አሸንፋለሁ ይላል። ግን እግዚአብሔር ይጠይቀናል። ከነዚህ ሁሉ ከተከበብንበት ነገር ለማዳን፣ ለመታደግ፣ አሸናፊ አድርጎ ለማኖር በውኑ እግዚአብሔር የሚሳነው ነገር አለን? እግዚአብሔር ሁሉን ማድረግ የሚችል፣ አሁን ባለንበት የህይወት ዘመን ከመናገር ያለፈ ህይወት ያስፈልገናል አይደል? እግዚአብሔር የሚሳነው ነገር የለም ከማለት ያለፈ፣ በእርግጥ እግዚአብሔር የሚሳነው ነገር እንደሌለ የሚያሳይ ህይወት። የሆነ ነገር ሲመጣ የምንደበቅ፣ በእንባ በሐዘን ጭርምት ቁርምት የምንል ሳይሆን በእግዚአብሔር ሁሉን ቻይነት ተስፋ በማድረግ፣ እግዚአብሔር የሚሳነው ነገር እንደሌለ በማመን በህይወት ልንመላለስ ያስፈልጋል። በኤርምያስ ላይ ምዕራፍ 32 ቁጥር 27 ላይ እግዚአብሔር እንደዚህ ብሎ ይጠይቃል። እኔ የስጋ ለባሽ ሁሉ አምላክ ነኝ ይልና በውኑ እኔን በእናንተ ህይወት እንዳልሰራ እንዳላደርግ የሚያቅተኝ ነገር አለን ይላል እግዚአብሔር። እግዚአብሔር የተስፋን ቃል ሰጥቶን፣ እግዚአብሔር ተናግሮን ከነገሩ ጋር እስከምንገናኝ ድረስ በማይመስል ሁኔታ በማይመስል መንገድ ስንመላለስ እግዚአብሔር አለ፣ እግዚአብሔር የለም፣ ያለውን ያደርጋል አያደርግም የሚል ጥያቄ ውስጥ እንገባለን። ያን ጊዜ እግዚአብሔር ከሱ በልጦ እኔን የሚያቅተኝ ነገር አለን ይለናል። በእምነት ካልተመላለስን ፍሬ አልባ የሆነ ህይወት ነው የምንኖረው። እንናገራለን ግን አንኖረውም። እናነባለን ግን አንኖረውም። እንጸልያለን ግን አንኖረውም። ያ ያለ ፍሬ የሆነ ህይወት እንዲሆን ያደርጋል። ንግግራችን ቢሆን አስተሳሰባችን ቢሆን ባመንነው በእግዚአብሔር ቃል እውነት ውስጥ መሆን አለበት። ለሌላ ሰው መክረን እግዚአብሔር ይረዳሃል፣ ይችላል፣ ያግዛሃል፣ ያበረታሃል ብለነው እኔ ጋር ሲመጣስ ይረዳኛል ማለት አለብኝ፣ ያግዘኛል ማለት አለብኝ፣ ያበረታኛል ብዬ እሱን ተስፋ አድርጌ መጠበቅ አለብኝ። የእግዚአብሔርን ቃል ስናይ የእግዚአብሔርን ሁሉን ቻይነት ነው የሚያሳየን። አይችልም እንዳንል፣ አይችልም ብለን እንዳንሟገተው አድርጎ በተለያየ ሁኔታ መካኒቷን በማስወለድ እነ ሐና፣ እነ ርብቃን፣ እነ ራሄል፣ እነ ሳራን ምስክር አድርጎ፣ አይገርምም? መካኖች ለእግዚአብሔር የሚሳነው ነገር የለም እንዲሉ ይኸው ምስክር። ሳራ እንድትወልድ አድርጓል እግዚአብሔር። ሐና እንድትወልድ አድርጓል እግዚአብሔር። ሽባውን እየተረተረ የታመመውን እየፈወሰ ከባርነት ነፃ እያወጣ ምን ለማለት? እግዚአብሔር ይችላል ለማለት፣ ለእግዚአብሔር የሚሳነው ነገር የለም ለማለት።